ተጠንቀቁ። ቀን ያበላሸው ሴራ። በጣም ጠላቶቻችን ቀን ጠብቀው ሊያጠፉን ሲሉ ቀኑ ግን ታምረኛ ቀን ሆነና መከራውን አራቀው። አሁንም በጣም በጣም ጥንቃቄ ያስፈልጋል። በተለይ የፋኖ ወዳጆች ያላችሁና የተለያየ ቦታ ላይ ይህንን ድምፅ መስማት የምትችሉ የፋኖ አባላት የበዓል ዝግጅት በምታደርጉበት ጊዜ በተለይ ጭስ ምናምን ስለሚኖር የምትጠቀሙት እናም የተለያየ ቦታ ላይ የድሮን አሰሳ እየተደረገ ነው። የመስቀልን በዓል የሚያከብረው ይህ ክርስቲያን ደግሞ ብዙ የፋኖ አባላት ደግሞ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ ስለሆነ ሙስሊሞች ወንድሞቻችንም ቢሆን አብረው የሚያከብሩት ታላቅ በዓል ነውና በዚህ በዓል ላይ ይህንን ምክንያት በማድረግ ጸረ ማርያሙ መናፍቁ መንግስት በዓሉን ለማበላሸት ምክንያቱንና መሰባሰቢያውን በጣም የሃይማኖት ክብር ያለበትን ቀን ለማበላሸት ግራኝ አህመዳውያን በደንብ ተዘጋጅተው እያቀዱ ስለሆነ ትናንት ደመራ ነው፣ በዋዜማ የክብረ በዓል ዝግጅት የለም። ዛሬ ደግሞ ዕለቱ መስቀል ሆኖ አርብ ስለሆነ በጣም ነው የከፋቸው። ቀኑ ያበላሸው ሴራ ያልኳችሁ ለዛ ነው። እና ነገ ቅዳሜ ስለሆነ ነገ ላይ በጣም መጠንቀቅ መቻል አለባችሁ። እንቅስቃሴያችሁን እያንዳንዱን ቦታ በተለያየ ቦታ ላይ ቦታችሁን የምታርፉበትን ቦታ መለዋወጥ መቻል አለባችሁ ስል ላስጠነቅቃችሁ እወዳለሁ ማለት ነው። ትንሽ ድምፄ በጣም ደከም ብሏል። ትናንት ከደመራ በኋላ ስመለስ ምን እንዳገኘኝ አላውቅም። ጉሮሮዬ ሁሉ ዝግጅት ብሎ በቃ ያደርኩትን አዳር ስላሴ ነው የሚያውቀው። በመድኃኒዓለም ማለት ግሸን ማርያም እሄዳለሁ እያልኩ ጭራሽ እንደዚህ ሲሆን ግርም አለኝ። አንዳንዴ ይገርማልና በጣም ነው በቃ እንቅልፍ የሚባል አላየውም። አሁን ራሱ ዝም ብዬ እንደው በጉልበት ማለት ነው ለእናንተ ጊዜ ረድቶኝ ድምፅ ማስቀምጥላችሁ እንጂ በጣም ነው ራሴን ሁሉ ነው የሚያመኝ። ሰውነቴ እንዳለ በቃ ውልቅልቅ ነው ያለ። ምንኜ እንደሆነ አላውቅም። በቃ ከደመራ ተመለስኩ፣ ቤት የገባው ተኛው፣ በቃ ቀረው። እና ምን ልላችሁ ፈልጌ ነው እህት ወንድሞቼ በሙሉ፣ በነገራችን ላይ እንደዚህ አይነት ህመም አንድ ህመም ነበር ያመመኝ። እስኪ የተፈጸመውን ልንገራችሁ። በዚህ ወደ ዕለቱ መልእክት እሄዳለሁ። ግን አንድ ጊዜ በጣም ቅድስት ክርስቶስ ሰምራ የእውነት ድንቅ እናት ናት። ተማጸኗት። በተለይ በዚህ ባጋንንት በመተት የተለያየ microchips ምናምን የሚባለው ፈረንጆች የሚያሴሩት ሴራ ሁሉ የሚያስጨንቃችሁ ወዳጆች ካላችሁ ቃል ኪዳን የተሰጣት ይህንን ዓለም ነፃ የምታወጣ ቅድስት ክርስቶስ ሰምራ ናትና ተማጸኗት። አንድ ጊዜ ወደ ቅድስት ክርስቶስ ሰምራ ሊሄድ እንደዚህ ከቤት ተነስቼ በቃ ለእርስ ላሞኛል። በቃ የአሁኑ አይነት የአሁኑ የራሱ በሽታ ማለት ነው። ብዙ ዓመት ይሆነዋል። I think 12 13 ዓመት ሊሆነው ይችላልና በጣም አሞኝ በቃ መውጫ አጥቼ ስቅት እያልኩ ደግሞ ክርስቶስ ሰምራ መሄድ እፈልጋለሁ። በቅድም መሄድ አልችልም ማለት ቢያንስ እኔ ከነበርኩበት ቦታ ላይ ቅድስት ክርስቶስ ሰምራ ለመሄድ I think ከ600 ኪሎ ሜትር ያላነሰ የራቀ ነበርና ከዛም መራቁ ብቻ ሳይሆን ደግሞ ከዋና አስፋልት ለመድረስ የ6 ሰዓት መንገድ አለ። ያው ፔስታ መንገድ ምናምን አለው፣ ግን ፔስታ መንገዱ ላይ አንዳንድ የሚመጣ አምቡላንስ ብቻ ነበር እንጂ ሌላ መኪና አይመጣም ነበርና በቃ ቀረው ምናምን ብዬ ስል በቃ ራሴን አስሬ በር ላይ እወጣለሁ። ውጭ ላይ ስወጣ አንድ አምቡላንስ እያበደ ይመጣልና ከዛ ድረስ ስል ኧረ በእናትህ እንደው እባክህ እንደው ስለመብርሃን ውሰደኝ ምናምን ብዬ ስለምነው እባክህ ና ግባ ወላድ ነበረች እዚሁ በሰላም ተገላግላለች ብሎ እስከ መስመር ዳር ደረሰኝ። ከዛ መስመር ዳር ስደርስ ደግሞ ምንድነው የሆነው? የጉዞ መኪና አገኘው ወደ ቅድስት ክርስቶስ ሰምራ የሚሄድ። ያ የጉዞ መኪና ቀጥታ ክርስቶስ ሰምራ ድረስ ያለምንም ክፍያ ያደረሰኝ አለና የሚገርም ተአምር ነበረ። እና አሁን ሲያመኝ ደግሞ ግሸን እሄዳለሁ እያልኩ እናንተን እየለመንኩ አሁን ሲያመኝ ምን ሊሆን ነው ምናምን ብዬ እስኪ የሚሆነውን አብረን እናየዋለን። የስላሴ ፈቃድ ነው የሚሆነው። ግን በስማም እንደዚህ አይነት ህመም አይመማችሁ፣ አዛኝን ነው የምላችሁ። በቃ ማለት እርግጥ ከኔ በላይ እኮ ብዙ ሰዎች ታመዋል። ግን በቃ ሌሊት አሁን ፀሐይ ስትወጣ በቃ ተሻለ። ፀሐይ ስትወጣ ትንሽ ቀለል አለኝ እንጂ ሌሊት ያደርኩትን አዳር ስላሴ ብቻ ነው የሚያውቀው። በቃ እንዴት ብዬ ልንገራችሁ፣ ባህሪው ራሱ የተለየ በቃ እንጃ ብቻ። ግን እግዚአብሔር ይመስገን ይሄም መልካም ነው እና ተጠንቀቁ። ቀኑ ያበላሸው ሴራ በሚል ርዕስ መጥቻለሁ።
ወደ ተለያየ ቦታ መልእክት እንዲዳረስላችሁ የምትፈልጉት ወንድሞቼ፣ መልካም ሀሳብ ያላችሁ፣ እግዚአብሔር የፈቀደላችሁና የሚፈቅድላችሁ መሳተፍ ትችላላችሁ። የተለመደው ቦታ ላይ የአካውንት ቁጥሬን አስቀምጥላችኋለሁ። በሱ ብትሳተፉ ጥሩ ነው። ደግሞ መልካም ነገር ለማድረግ የእግዚአብሔር ፈቃድ ስለሚያስፈልግ እግዚአብሔር እንዲፈቅድላችሁ ተማጸኑት። ምክንያቱም በገንዘባችን ካያችሁት መጥፎ ነገር ለማድረግ ያለምንም ማማከር ያለምንም ጭንቀት ስናወድምና ስናጠፋ፣ ለነፍሳችንም ለስጋችንም የሚጠቅመንን ነገር ለማድረግ ግን አጋንንት በሕሊናችን፣ በአእምሯችን፣ በሰውነታችን ሌላም ደግሞ ባሉ ካጠገባችን ባሉ ሰዎች ላይ እያደረ ብዙ ፈተና ያመጣብናል። እንድንጠራጠር በጎ ነገር እንዳናደርግ ስለሚያደርገን በእውነት ያለ ሐሰት ያለ መጠራጠር በጎውን ነገር አድርገን በረከት እንድናገኝና እግዚአብሔርም እንዲያሳካልን መጸለይ መቻል አለብንና በጣም መጠንቀቅ መቻል አለባችሁ። የምታውቋቸው ወዳጆች ካሏችሁ በተለያየ ቦታ ላይ በተለይ ይቺ ክብረ በዓል የድሮን ሀሰሳ የሚደረገው ዋናው የኦርቶዶክስ ተዋሕዶ ቤተክርስቲያን ውሾች አብረው ከአብይ ጋር ስላሉ ህዝቡ ለመስቀል በዓል በሬም ያረደ በግም ፍየልም ተሰባስቦ የሚበላበት በዓል እንደሆነ ያውቃሉ እንጂ መናፍቁ ማየት አባቱ ያውቀዋል ብላችሁ ነው። ግራኝ አህመድ ኢትዮጵያን ካሰቃየው፣ የኢትዮጵያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ካቃጠለ የበለጠ በጣም ፈተናውና አሰቃቂው ምኑ እንደነበር ታውቃላችሁ? ሹመት እናገኛለን ብለው ሃይማኖታቸውን እየለወጡ እስላሙ ነው ክርስቲያኑ እዚህ ዋሻ ነው የተደበቀ፣ እዚህ ቦታ እንደዚህ ነው ያለ እያሉ እየጠቆሙ ሲያስፈጁት የነበሩት ኢትዮጵያውያን በጣም ክፉዎቹና መከራውን አሰቃቂና ዘግናኝ እንዲሆን ያደረጉት እነዛ ነበሩ። አሁንም ላይ ሌላ ቦታ ከመንግስት ቢሮ ከተለያየ ቦታ ከውጭ ሀገር ከሀገር ውስጥም ቤተክርስቲያንና ኢትዮጵያውያንን ለማሰቃየት መከራ እንዲጸናባቸው ለማድረግ እነሱ ካሰቡት በላይ የዚህ አይነት ማህበረሰብ እንደዚህ ነው እያሉ በየቦታው የተወለዱት በትግራይ ሊሆን ይችላል፣ በጎንደር፣ በጎጃም፣ በኤርትራም ሊሆን ይችላል፣ በተለያየ በኦሮሚያም በከምባታውም ሊሆን ይችላል፣ በዛም በወለጋም በጣም መከራውን ሰቅጣጭ እንዲሆን የሚያደርጉት የህዝቡን ደካማ ጎንና ጥንካሬ የሚያውቁት እዛው አካባቢ የተወለዱት ሰዎች ናቸው ማለት ነው። በጣም ነው ያዘንኩት። ወዴት እንዲሄዱ እንደሆነ አላውቅም። በዚህ 2 ቀን ውስጥ በ15 ማለት ነው አንድ መኪና እየተጓዘ በጣም ወደ 30 ሰው በላይ ሙቷል የሚባል ዜና አይቼ I think ወደ 50ም ደርሷል የሚባልም አይቻለሁ። ግን ለዓመት በዓል ለክብረ በዓል ሲሄዱ እንደዚህ ብሎ እንደመቅረት ወደ ቤተሰብ ከቤተሰብ ጋር በዓልን ለማክበር እየሄዱ መንገድ ላይ በሞት መቀሰፍ ወጥቶ መቅረት በጣም ያሳዝናል። ነፍስ ይማር ብያለሁ። ሌላው አንድ ነገር የምነግራችሁ ጉዞ በምትሄዱበት ጊዜ በተለይ በመኪና ስትሄዱ ብዙ ጊዜ ካየሁት አንጻር ነው እኔ በእውነት ማለት ነው። እኔ እዚህ ጋር ተብሎ እዛ ጋር ተብሎ ሳይሆን በቃ family ቤተሰብ ከሆናችሁ ብዙ ጊዜ አብራችሁ አትሄዱ። ይሄ በቃ ልጅ፣ እህት፣ ወንድም፣ ባል፣ ሚስት በአንድ ላይ እናት አባት ሆናችሁ በአንድ መኪና አትሄዱ፣ ተነጣጥላችሁ ሂዱ ማለት። እኔ አንድ ጊዜ ማቀው ሰቅጣጭ ታሪክ አለ በዚህ ጉዳይ። በመኪና እየሄዱ በቃ እንዳለ አንድ ሙሉ ቤተሰብ ያለቀበት ማለት ነውና መኪና ላይ ብዙ ጊዜ እንደዚህ አይነት ነገር ይፈጠራልና ስትሄዱ ተቀላቅላችሁ ነው መሄድ። በቃ አንድ በቃ የሆነ ቦታ ላይ ትራንስፖርትም ቢሆን በቃ አርፍዳችሁ ሂዱ፣ ችግር የለውም። በቃ በተለይ መኪና ላይ እንደዚህ አድርጉ። ይሄ በ plane ም ያየሁት የለኝም ምንም አላችሁም። ግን መኪና ላይ ስትሄዱ ቤተሰብ የሆናችሁ እህት ወንድሞች ጉዞ በምታደርጉበት ከሌላ ሀገርም ቆይታችሁ ወደ ኢትዮጵያ ስትገቡ በምትንቀሳቀሱበት ጊዜ ከቦታ ቦታ በምትዘዋወሩበት ሰዓት የተለያየ መኪና ላይ ነው መሄድ ያለባችሁ እንጂ እንደው ሙሉ ቤተሰብ በአንድ መኪና ውስጥ አትሆኑ። አጋንንት ክፉ ስለሆነ የሚያመጣው አይታወቅም። ምክንያቱም የሰው ሰራሽ ነው አይደለም ሰው የሰራው መኪና እግዚአብሔር የሰራን እኛ ሰው ደም ፈሳሽ ነው የሰው ልጅ። እውነቴን ነው። እኔ አሁን እንደ ሰው ተፈጥሮ የሚገርመኝ የለም። ያ ፈሳሽ ሰውነት የሚሰበር አጥንት ሆኖ የሚናገር በቃ የሚሰበር አጥንት እውነቴን ውሃ እኮ ነው፣ 100% ውሃ ነው። ምንም ጥያቄ የለውም እኮ። ግን ይህንን ያደረገ እግዚአብሔር እንደዚህ አድርጎ በታምር እንኳን እኛን ሰርቶን እንሳሳታለን። እንኳንስ ሰው የሰራው ሰው ሰራሹ በሁሉም ቦታ ላይ እርግጥ እግዚአብሔር ሲጠብቅ ነው የሚታደገው ከሁሉም ነገር። እኛም ደግሞ ማድረግ ያለብንን ነገር በምንችለው ማድረግ መልካም ነው እላለሁ። በተረፈ እንኳን ለብርሃነ መስቀሉ አደረሳችሁ። እና በጣም መንግስት አሁን አሞታል፣ ዛሩ ተነስቶበታል። በተለይ መስቀሉ ጌታን እንወደዋለን ይላል። በዚህ ሰሞን ደግሞ ሰውየውን ካያችሁት በቃ እብድ ሆኗል። የሚናገረውን ሁሉ አያውቅም። እኔ እኮ ግርም ነው የሚለኝ። ያው ከጀርባ አለ New World Order፣ አዲሱ የዓለም ስርዓት የሚባለው አዲስ ሃይማኖቶች ነባር ሃይማኖቱን በመለወጥ አዲሱን ሃይማኖት ደግሞ ትንሽ በሆነ ነገር እንዴት ማስለወጥ እንደሚችሉት እቅድ አቅደው ስለጨረሱ ያን ያክል እንደ በፊቱ እንደ ጥንቱ ሆኖ የሚከብዳቸው እንደሌለ እነሱም አድርገው በደንብ አድርገው ስለሚያውቁ ብዙ ሴራ ከውስጥም ከውጭም እየተሰራ ነው። ሌላ በጣም መጠንቀቅ ያለባችሁ ነገር ጎንደር የጥምቀት የወጣ ሰባት ራስ ያለው ዘንዶ ኢትዮጵያ ያለችበት በዛ ላይ የዓለም ሉል የሚመስል ነገር ባለበት በዛ ላይ ዘንዶ ሆኖ አሁን አንዳንድ ቲክቶከሮች ምንድን ማለት ፈልገው ነው ደንቆሮ ነው፣ እግዚአብሔር ይቅር ይበለኝ በእውነት ይህንን ነገር ሳላስበው። ራዕየ ዮሐንስ አታነብም እንዴ? ሰባት ራስ ያለው ዘንዶ ተብሎ እኮ ተጽፏል። ሰባት ራስ ያለው ዘንዶ ማለት በኢትዮጵያ ያለው ኮከብ ስንት angle ያለው? አምስት angle። ከአምስቱ angle አምስት ራስ ያለው ኮከብ አለ ማለት ነው። ሌላኛው እና ከዚህ ላይ ልንገር ደግሞ እኔ ዘንዶ በሚመጣበት ሰዓት ሰባት ራስ አለው አለ። በሰባቱ አህጉር ሁሉ የዘንዶ የርኩሱ መንፈስ አገዛዝ ይሰለጥናል ማለት ነው። ይህንን ደግሞ ስርዓት ባለው ነው። አንተ ጎንደር እኮ ነው የሊቃውንት ሀገር ነው። ዝም በል እንዴ፣ ይቅርታ አድርጉልኝ ማለት ነው። በየትኛውም ቦታ ሆነ በየትኛውም ቦታ ብትሄድ ሊቅ ጀግና የተማረ የሚባለው ጎንደር ተምሮ ሲመጣ ነበር። በትግራይም በኤርትራም ሂድ፣ በፈለገ ሂድ። ጎንደር እኮ ልንገርህ፣ ጎንደር የሊቃውንት ሀገር የሚባለው እኮ ጎንደር የተወለደ ሊቅ እኮ የለም። ልንገርህ፣ ከሌላ ሀገር የመጣውን ተማሪ ግን ተማሪ መቀበል፣ እንግዳ ማስተናገድ፣ ጥበበኛን ሰው መንከባከብ ይችላል። ለዛም ሊቃውንቱ ጎንደር ላይ ካሉት ሁሉም ሊቃውንቶች ብትሄድ ብዙዎቹ እንዳለ ከሌላ ሀገር የመጡ ናቸው። ከዚህ የተወለደ የለም። የሚኖሩት ግን እንደ ሀገራቸው ነው። ሁሉም የአቋቋም የቤተክርስቲያን የማህሌት ስርዓት ከጎንደር ነው እየተማረ መምህሩ ሁሉ በያለበት ቦታ በየትኛውም ክፍል ብትሄድ እዛ ነው ሄደው። አሁን ከዛ ሄደው ውሏል። በየቦታው አሁን የጎንደር አይነት ጉባኤ እየተከፈተ ነው። ስለዚህ ያ ባለበት ቦታ ላይ አሁን ድረስ በ15ኛው ምዕተ ዓመት በ16ኛው ምዕተ ዓመት የነበረው ስርዓት ሳይናወጥ የሚገኝበትን ከተማ ገና ለገናው ቲክቶክ ነው የምጠቀመው፣ ዩቲዩብ ነው የምጠቀመው፣ ፌስቡክ ነው የምጠቀመው፣ ትዊተር፣ ኢንስታግራም ብለህ ዝም ብለህ ታሪካዊውን ቦታ አዘንጥል። የሚዘለጥን ቃል ኪዳንም አላት። ጎንደር ማለት ጉንደ ሀገር ማለት ነው። ጉንደ ሀገር የሀገር ምሰሶ፣ የሀገር መሰረት ማለት ነው። እንኳንስ ሌላውን ተውና ጸረ ማርያም አሁን የመጣው መናፍቅ እንዳለ በተለያየ ቦታ ያለው ማለት ነው። አሁን ደቡብ ነው አይደለ? በጣም የፕሮቴስታንት ሀገር የሚባለው ዋናው office ኣቸው ያለው ጎንደርና ባህር ዳር ነው። አይገርምም? ለምን እንደሆነ ታውቃለህ እንደዚህ የሚያደርጉት? ያ የሰሜኑ ነው የሃይማኖት መምጫው። ስለዚህ ከዛ ነው ያለን። ግን እዛና እዚህ ተከታዩ የትኛው ነው ብትል እዛ አገሩ በለው እና ያንን ያደረገችው ምንድነው? ዓለም በዘንዶ ተከባለች፣ በድራጎን ተከባለች። እሳት በሚተፋ እሳት በሚበላ እርኩስ መንፈስ ተከባለች። እግዚኦ እንበል እያሉ ነው የጥምቀት ያን ስርዓት የሰሩት። ስለዚህ ያ ሰባት ራስ ያለው ማን ነው ካልከኝ በሰባቱም አህጉር ላይ የሚሰለጥነው ሰባት ራስ አለ። በዚህ ዘመን ባለ ራእዩ ቅዱስ ዮሐንስ ዓለም ሰባት አህጉር እንደሚኖራት ተናግሯል ማለት ነው። ያ ምንድን ነው? ከባቢሎን ወደ ሮም፣ ከሮም ወደ አሜሪካ፣ ወደ አዲስቷ ባቢሎን እንደሚዞር ተነግሯል። አሁን ላይ ያለው የዘንዶ ስርዓት ወዴት ይመለሳል ካልከኝ ግን ወደ ኤዥያ ወይም እስያ ወደሚባለው አህጉር እየተመለሰ ነው። ቻይና፣ ህንድ ማለት ነው። አሁን ይህንን ብሄሞት በጣም በዘንዶ ብሄሞትና ሌዋታን የሚባሉ ሁለት ታላላቅ ዘንዶዎች አሉ። ጅራትና ጅራታቸው ተገናኝቶ አፋቸው ያልተገናኘ እነሱ እያደጉ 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 ይሄዳሉ። ፊት ለፊት ሲገናኙ ይገጥማሉ። በእነሱ ትግል ዓለም ትጠፋለች የሚል ታሪክ አለ። ዋናው ግን ዓለም የሚጠፋው በስምንቱ መዛግብተ ነፋሳት ነው። ስምንቱ መዛግብተ ነፋሳት ከማህተማቸው ይከፈታሉ። እነሱ ሲከፈቱ ዓለምን ይፈጯታል፣ ያደቋታል። በማሽን በመንኮራኩር ውስጥ ባለ ማሽን የተሽከረከረ የሚፈጭ ነገር የሚደቅ ነገር እንዳለ እንደዛ ዓለምን የሚፈጩ ነፋሳት ይለቀቃል።
ያ ከመሆኑ በፊት ግን ዘንዶዎቹ ብዙ መዓት ብዙ መከራ ያመጣሉ። ነፋሳቱ ዘንዶቹ ሳይቀር ነው የሚፈጯቸው፣ ቤሞትንና ሌዋታንን ሳይቀር ማለት ነው። So ምንድን ልላችሁ ፈልጌ ነው፣ እዛ ላይ ተነስታችሁ እኔ እኮ አሁን ማለት ነው ይቅርታ አድርጉልኝና በትህትና የሚጠይቅ ሰው በጣም ደስ ነው የሚለኝ፣ አልጠላም። ግን ነገር ዝጠጣ ለመሳደብ አዋ እንዴ ራእይ ዮሐንስ ባለ ራእዩ የጻፈውን እኮ ነው። ዮሐንስ ወልደ ነጎድጓድ አቡ ቀለምሲስ ታዎጎልዎስ ፍቁረ እግዚእ የተባለው ቅዱስ ዮሐንስ ነው እኮ ይህንን ሰባት ዘንዶ ጎንደር የጥምቀት ደግሞ የጥምቀት የተደረገ በመስቀል አምና በጥምቀት የተደረገን ማለት ነው። እንግዲህ አሁን ትንሽ ወር ነው የቀረው ዓመት ሊሆን። በራእዩ ላይ ያስቀመጠውን ያንን ስርዓት ያንን ምስጢር ለህዝቡ public አወጣችሁ። ይሄን ለምን አደረክ ልትል ነው። እያንዳንዱ ገዳማ ስትሄድ ሰበዳአት፣ ሌሎች አጋንንት ምንም የቅዱሱን ስዕል ለመግለጽ ሚካኤል ዲያብሎስን ሲረግጠው ስዕሉ ተስሏል አይደለ? ልክ እንደዚህ አድርገህ ነው እንጂ መረዳት ያለብህ። እንደው ዝም ብላችሁ ጨማ አትሁኑ እንጂ ጎበዝ። ታው ጥሩ አይደለም። አስተውሉ። ማስተዋል መልካም ነው። የሆነ ነገር በእናንተ ምክንያት ማለት ነው። እናንተ ባለማወቅ ከሆነ ጠይቁ፣ አውቃችሁ ከሆነም ደግማችሁ ተረዱ። ከዛ ውጭ ግን እናንተ ቲክቶክ ነው የምንጠቀመው፣ ዩቲዩብ ነው የምንጠቀመው፣ ዋናው የኔ follower ነው ብላችሁ አትሄዱ። ያጠፋችኋል፣ እመኑ። አሁን በጣም ብዙ ሴራ አለ። በቤተ ክርስቲያን፣ በፖለቲካ፣ በውስጥ በውጭ በተለያየ ቦታ ላይ ብዙ ሴራ አለ። ሴራውን የሚያከናውኑት ሰዎች እግዚአብሔር ምን ይላል መሰለ? ለፍትወታቸው ለፍላጎታቸው አሳልፌ እሰጣቸዋለሁ ይላል። የሚበሉትም በደጃቸው በእጃቸው ይሆንላቸዋል ይላል። ክፉዎቹን ስማ። በመጨረሻ ላይ ግን ለፍላጎታቸው አሳልፌ ከሰጠዋቸው ለመዓትና ለመቅሰፍትም ላልምር ነው አሳልፌ የምሰጣቸው፣ አይመለሱማ። ዓለማት ተድላን፣ ደስታን፣ ሰዶማዊነትን፣ ክፋትን፣ ተንኮልን፣ ሴራን፣ ምቀኝነትን ይፈልገዋል። እግዚአብሔር ተው ይለዋል፣ በተለያየ ነገር ይገስጸዋል። አልመለስም ካለ ለክፋቱ አሳልፎ ይሰጠዋል። ማለት ክፋቱ ይሰለጥንበታል፣ በክፋት ዓለም ይኖራል። ግን መጨረሻ ላይ በመቅሰፍት ይጠፋል። በሰማይም እሳቱ በማይጠፋ ትሉ በማያንቀላፋ እሳት ይቀጣል ማለት ነው። አየህ። ስለዚህ ክፉዎች አሁን ባለስልጣን ቢሆኑ እግዚአብሔር ለክፋታቸው ነው አሳልፎ የሰጣቸው። አትቅና፣ ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ አመፃ። በክፉዎች ላይ አትቅና፣ ክፋትን፣ ተንኮልን፣ ሴራን በሚያደርጉ ሰዎች ላይም አትቅና ማለት ነው። So አሁን ሊባኖስ ላይ የተፈጠረውን የስልክ ፍንዳታ አይታችኋላ። ሊባኖስ ላይ ቤሩት ሁሉም ሰው የያዘው ስልክ እየፈነዳ ሲያልቅ እንደዛ አይነት ቫይረስ እየገባ ነው ብሎ ኢንሳ የኢትዮጵያ ደህንነት ምናምን ነው የሚባለው እሱ ኢትዮጵያ National Security ነው የሚባለው። እኔ አላቅም፣ ብቻ ይቅርታ ከዚህ ላይ አስተካክሉኝ። የማላቀውን ነገር አላቅም ነው የምላችሁ። እና እሱ የኢትዮጵያ ብሔራዊ ደህንነት ቢሮ link አትክፈቱ ተብሏልና ስልክ የያዛችሁ ሰዎች ውጭ ሀገር ብትሆኑም link አትክፈቱ። እኔ በ link አንዴ የሆነ ነገር ተበላሽቶብኝ ያውቃል። በቃ link የሚባል ነገር ቴሌግራም ላይ የሚምጣላችሁ ምንም ላይ የሚምጣላችሁ የራሳችሁ link ካልሆነ በስተቀር ራሳችሁ copy paste የምታደርጉት link ከሆነ ይመጣላችኋል። Normal፣ ምንም ችግር የለውም። ግን ሌላ የማታውቁት ይህን ያክል ነገር ይመጣል፣ ካናዳ ልትሄዱ ነው፣ አሜሪካ ልትገቡ ነው፣ ወደዚህ ሌላም ልትገቡ ነው ቢሏችሁ link አትክፈቱ። ምክንያቱም አሁን ያለው ዘመን የሚዘጋጁት ስማርትፎኖችን በሙሉ ዓለምን ለማጥፋት እንዲመቹ ተደርጎ ስለሆነ የተዘጋጀው በጣም መጠንቀቅ መቻል አለባችሁ። ሌላኛው ጸሎት ማድረግ ነው። ጸሎት አድርጉ። ጸሎት ከሰማይ መዓት ከምድር መቅሰፍት ይጠብቃል። ወዳጅ እውነቴን ነው። ጸሎት ትልቅ ነገር ነው። ፈተና፣ መከራ፣ ስቃይ የፈለገውን ያክል ሊመጣባችሁ ይችል ይሆናል። ግን ከጸሎት አትራቁ። ከጸሎት የተራቀ ሰው ራሱን አሳስሮ ለዲያብሎስ ውቃኝ ደብድበኝ ብሎ መፍቀድ ነው። ስለዚህ ያ እንዳይሆን መጸለይ መቻል አለብን። ከዛ ውጭ ግን በጸጋ የሚታመሙ አባቶቻችን እናቶቻችን አሉ። በጸጋ በፈተና አዎ፣ የሰው ልጅ ሆኖ በነገራችን ላይ አንድ ህመም የሌለበት የለም። እንደ የፈለገው የበቃ ቢሆን ነጽሮተ ስሉስ ቅዱስ ቢደርስ አንድ በሽታ አለበት። አሁን ለምሳሌ ጳውሎስ የሆድ ቁርጠት ውጋት ነበረችበት፣ በዚህ በጎን አጥንቱ ስር ያለች ይላል። እሷ የተነሳችበት ጊዜ በቃ የሚያደርገውን ያጣ ነበር ይላል። ሌሎችም ብዙ ቅዱሳን አንዳንድ በሽታ አለባቸው። ይሄም ሀብት ስለሆነ ምክንያቱም የምንኖረው መሬት ላይ ነው። ህመም፣ እንግልት ልንቀንስ ይገባናል። ጥሩ ነው። እግዚአብሔር ምሕረቱን ይስጠን። ሀገራችን ኢትዮጵያን ሰላም ያድርግልን። ሰላማዊ አምላክ ልዑለ ባህሪ እግዚአብሔር ኢትዮጵያን ሰላም ያደርግልን። በተለያየ ዓለም ሆናችሁ ቅድስት ሀገር ኢትዮጵያን የምትናፍቁ እህት ወንድሞቼ ለምትናፍቋት ሀገራችሁ ያብቃችሁ። የልባችሁን መሻት እግዚአብሔር ይፈጽምላችሁና በጣም ተጠንቀቁ። የድሮን አሰሳ እየተደረገ ነው በየቦታው። በተለይ ጫካ አካባቢ ላይ የድሮን አሰሳ የሚደረገው ምንድነው? ጭስ ነው የሚያስበላው። ክፉ በጣም የሚያስበላው ጭስ ነው። ጭስ በጣም በዓል ስለሆነ ጭስ ነው። እንግዲህ እንደምትኖሩበት አካባቢ ነው። ሁሉም ቦታ ላይ አይኖርም እንጂ የሚኖር ቢሆን ትላልቅ ዋሻ አለ። 6 ሰዓት 7 ሰዓት ቀን ሙሉ ወራትም የሚያስሄድ ዋሻ ያለበት ቦታ የማውቀውን ያለ በዛ አካባቢ የምትኖሩ ሰዎች ያን አድርጉ። ግን ብዙ አካባቢ ዋሻ የለም። ዋሻ ካለ ግን በጣም ብዙ ጥልቅ ዋሻ ሰፊ የሆነ የሚያስከትም ወታደር ቢያሰለጥኑበት ማሰልጠን የሚቻል ካምፕ ቢያደርጉት ካምፕ መሆን የሚችል በጣም ለጠላት የማይመች ለአካባቢውና ከዛው ላለው መዋቅር ደግሞ በጣም የሚገርም የሆነ ቦታ አለ። እዛ አካባቢ ያላችሁ ሰዎች ምሽጋችሁን ወደ ዋሻ ለውጣችሁ በዓላችሁን አክብሩ። ከዛ ውጭ በመስቀል በዓል ዲያብሎስ በጣም ከፍቶታል። በተለይ ዙፋኑ ላይ የተቀመጠው አብይ ላይ የሰፈረው ጋኔል በጣም ነው የደበረው። ምክንያቱም መስቀል ነዋ። በመስቀል ሰይጣን ይቀጠቀጣል። ይገርማችኋል። ኢየሱስን እንወደዋለን፣ ክርስቶስን እንወደዋለን ይላሉ። የተሰቀለበትን መስቀል ይጠሉታል። እንዴ ማርያምን እንወዳታለን አሉ። አሁን ደግሞ ለምንድን ነው ወላዲተ አምላክ እኮ አይሏትም እንዴ? ወላዲተ አምላክ እኮ ናት። ኢየሱስ ክርስቶስ እኮ አምላክ ነው። የአምላክ እናት እኮ ናት። የአምላክን እናት ይጠላል። ኧረ በስመ አብ ክፉዎች ናቸው አዛኝቷን። እስቲ አሁን ሰው ወላጅ እናቱን ይጠላል? አሁን ይህ ሁሉ የሚያሳደው ወላጅ እናትን ጥላ ብትለው ይጠላል? ወላጅ እናት ይጠላል አይጠላም? በስጋ ተውና በአምሳለ ሰማይ ተሰራት ምድር ይላል። በሰማይ አምሳል መሬት ተሰርታለች። ይህ ፍርድ ነው፣ ሕግ ነው፣ ስርዓትም ነው። ታዲያ ዳኛ ይፈራል? አሁን ይህን በሞላ እኮ እንደዚህ ጸረ ማርያም ሆኖ እመቤታችን የሚያሳድደው ሽማግሌ ጋር ለመድረስ ዋኖቹ ዳኛ ጋር ለመድረስ ጠበቃ ቢፈልግ ደህና ሰው ከሆነ በነፃ ካልሆነ ጉቦ ከፍሎ ጠበቃ ያቆማል አይደለ? ጠበቃ የሚያቆመው ምንድን ነው? ከዳኛው ሲደርስ ሕግ እንዲስተካከልለት። ዳኛውማ ዳኛ ነው። ከዛሳ ምስክር ምን ያስፈልጋል አይደለ? በየትኛው በቃ ምስክር የሌለበት እኮ ፍርድ አይካሄድም። ታዲያ እኮ ለተራበ ስታበላ ዝክር ምስክር ያደርግልን የሚል ለምንድን ነው? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማለት ይህች ናት። ለተራበ እኮ ስታበላው እናንተ ማለት ነው። እያንዳንዱ በምታደርጓት በሌላም በኩል በእኔም በኩል በምታደርጓት ነገር እኔም አገኛቸው ሁላቸው ዝክር ምስክር ያድርግልን ይላሉ። ምንድን ነው? በሰማይ ላይ ነፍስ ከስጋ ተለይታ በቆመችበት ጊዜ የት ዋልክ፣ የት አደርክ፣ ምን ሰራህ፣ ምን እያደረክ ኖርክ ተብሎ በሚጠየቅበት ጊዜ ሲኦል እንኳን ብትገባ የረዳናት ነፍስ ርቦኛ በልቶኛል ብላ መታ ትመሰክራለች። ሲኦል ገሃነመ እሳቱን እኮ ነው። እኛ ለፍርድ ቁመን፣ እውነቴን ነው የምላችሁ፣ እኛ ለፍርድ ቁመን በጌታ ፊት ለፍርድ ደግ ያደረገ ሰው በእግዚአብሔር ፊት ለፍርድ በሚቆምበት ጊዜ የረዳው ሰው በእግዚአብሔር ስም በቅዱሳን በጻድቃን በሰማዕታት ስም ለተራበ ያበላው ሰው የበላው ሰውዬ ሲኦል እንኳን ቢገባ ለተጠየቀችዋ ጥያቄ ከሲኦል ወጥቶ ይመሰክራል። ምን ብሎ? አዎ ርቦኝ አብልቶኛል፣ ጠምቶኝ አጠጥቶኛል፣ ታርዤ አልብሶኛል፣ እንግዳ ሆኜ ተቀብሎኛል ብሎ ይናገራል። ሃይማኖት ይችን ተጠጋት፣ ገንዘብ አድርጋት፣ ከብዙ ነገር ታድናለች። ሰላማዊም ናት፣ ጭፍን ጥላቻም የለባትም። እናም በጣም በነፍሳችሁም በስጋችሁም ተጠንቀቁ። ሌላው በጣም ማህበራዊ ሚዲያ ላይ ብዙ ነገር ነገሌ አልልም ቦታ ጎጥ እየለያችሁ የምትራገሙ ሰዎች እረፉ፣ እሺ እረፉ። ጥሩ አይደለም። እንደው እናንተ እረፉ። ቦታ እየለያችሁ የምትራገሙ ሰዎች እያየዋችሁ ነው። ገሌም በለው በተለይ አማራ ተብሎ ወያኔ የከለለው መሬት አለ። አራቱ ክፍለ ሀገር ጎጃም፣ ሸዋ፣ ወሎና ጎንደር እንደው በጣም እንደ አህያ ህዝቡ እንዲራገጥ እንደ ውሻ እንዲናከስ የምታደርጉ ድል የሚያደርገውን ደግሞ ባለትንቢቱ አለ። ድል የማን እንደሆነ ስላሴ ያውቀዋል። ከድል በፊት ግን ድል የማያደርግ ሊመስል ይችላል። ምክንያቱም በጨለማው መካከል ብዙ ስቃይ ነው ያለ። ሌባ አለ በጨለማ፣ አይጥ አለ፣ ጉርጥ አለ፣ እባብም አለ፣ ጊንጥም አለ። በዚህ ሁሉ መከራ መቼስ በጨለማ መከራ ነው እና ግን መጨረሻ ላይ አንበሳ ነው የሚያሸንፈው። ታዲያ አንበሳውንም አሁን ተኩሎች ሊበሉት ከበውታል። አንበሳ ታዲያ የአርባጫ ማማ ላይ ወጣ ቁጭ ብላለች። አርባጫ ማለት ምስጠድባ ይሉታል በአንድ ቦታ፣ እኔ ግን የማውቀው አርባጫ ነው። ይሄ ማለት ምስጡ የሚቆይ ወደ በረሃ ስትሄዱ አሁን ወደ ነጭ ሳር ወደ ምናምን ስትሄዱ አሁን ምስጡ ቆልቆ አዛ ላይ አንበሳ ወጣ ማለት ተኩላ ቢከበው አይበለውም። ለምንድን ነው የማይበለው? የተኩላ እርሙ አርባጫ ነው። በሉ ተኩላ ባለበት አካባቢ የምትሄዱ ወዳጆች ሰው ካላችሁ ዙሪያውን ከከበበባችሁ ተኩላ አርባጫ ፈልጋችሁ ውጡ፣ ከዛ ይነካችሁ። አርባጫ እርሙ ነው ለተኩላ። እሺ በዛው ጥሩ ጥበብ ነገርኳችሁ እና አንበሳውም እየቃኘ ነው፣ ፀሐይዋም እየወጣች ነው። እግዚአብሔር ሰላማዊ አምላክ ነውና ሰላሙን ያምጣልን፣ አረሙን ይንቀልልን፣ ለኛ የሚበጀንን መሪ ይስጠን። እኛም የምንበጅ መሪ ተመሪዎች እንድንሆን እግዚአብሔር ይፍቀድ። እውነቴን ነው። አሁን እኮ አመፀኛው መንግስት ህዝቡ ራሱ አማጺ እቡይ ነው የመጨረሻ እኮ። እውነቴን ነው የምላችሁ። ማግመትመት ማጉረምረም ራሱ አይችልም። አጠያየቅ አይችል፣ አነጋገር አይችል። ነገሩ አነጋገር ብንችልም በአነጋገር ለዛ የሚያምን ዳኛም የለም፣ በጉቦ የሚያምን ነው እንጂ ያለው እና በጣም ከባድ ነው። ዘመዶች እግዚአብሔር ልብ ይስጠን። ተጠንቀቁ፣ ቀኑ ያበላሸው ሴራ በሚል ርዕስ ያመጣሁላችሁ መልእክት ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። እግዚአብሔር ያክብርልኝ።